ሳሎን ውስጥ ኔትወርክ የለኝም ብታይ። እዛ ነው።
አሁንሳ?
አሁን በረንዳ ላይ ወጥቼ ነው።
እየሰራልሽ ነው አሁን። እንኳን ደህና መጣሽ የሳሚ እናት። ሁሉ ሰላም?
ደህና ነኝ። እንዴት ናችሁ? ሰላም ነው ያያ?
ሳሎን ቤት አለሽ፣ ሁለት መኝታ ቤት አለሽ፣ በረንዳ አለሽ፣
እግዚአብሔር ይመስገን።
ሀብታም ነሽ።
ያንተን ነቆራ አልችለውም ባይሆን።
በነገራችን ላይ የሳሚ እናት እንትን አድርጉ፣ account ቷን copy link እና share repost አድርጉላት። ቪዲዮቿን repost፣ account ቷን copy link። በቀደም የሰራችው ቪዲዮ ላይ comment ጽፌ ብዙዎቻችሁ በጣም ተባብራችሁኛል እና እግዚአብሔር ያክብርልኝ ላደረጋችሁት ለዛ ነገር። እና ግን በቃ ወደ ቤተክርስቲያን ከመጣች ሰዓት ጀምሮ፣ ክርስቲያን ከሆነች ሰዓት ጀምሮ፣ ሊዱ አትሳደቢ፣ comment ላይ እያየሁሽ ነው። እና ወደ ቤተክርስቲያን ከመጣች ሰዓት ጀምሮ
የኔንስ ነው ያልኩት እንዴ?
ስርዓት ያዥ። ወደ ቤተክርስቲያን ከመጣች ሰዓት ጀምሮ account ቷን በጣም እያዛጓት ነው ያሉት እና እውነቱን ለመናገር በጣም ማለት ነው በጣም በቃ መንቀሳቀስ የቻለች አይደለም። እና በተቻላችሁ አቅም እንትን አድርጉ፣ copy link አድርጉላት። የሳሚ እናትን account ቷን copy link አድርጉት፣ ሙሉ account ቷን ማለት copy link፣ repost፣ share፣ ቪዲዮቿን repost፣ share፣ account ቷን copy link እያደረጋችሁ ቪዲዮቿ viral እንዲወጣ አድርጉላት። የስራ account ስለሆነ እንደዛ በማድረግ እንተባበራት እና እንትን እናድርግ ይህንን ነገር በቃ አንድ ላይ ሆነን እንትን እንበል። ሊዱ፣ ለምንድን ነው ፕሮቴስታንቶች እንትን ሪፖርት የምታደርጉባት የሳሚ እናት? ይህ ጥሩ ነው።
እኔ ያለ ዛሬም አላየኋትም። ልደት እረፍ።
እንደውም አንቺ ነሽ መስመሪው፣ ዋናው መሪ አንቺ ነሽ። እኔም ትንሽ
እኔ አታውቀኝ ለምሳሌ ግን ያው ጴንጤ ስለሆንኩኝ automatically ያው ጥላቻ ምናምን ስላለብህ እንረዳሃለን። ግን ልደት ስማ፣ የእኔንም ሪፖርት በጣም አለ።
ኧረ ኧረ ኧረ፣ መጀመሪያ የቤተሰብ ይቀድማል። ይቅርታ ይቅርታ፣ ሊዱ ስርዓት ያዥ።
ሊዱ በጣም ከታች ተቃዋሚ ምን ብለሽ ተናግረሽ ነው?
የመጀመሪያ የቤተሰብ ኧረ ምላሰኛ ናት አባቢ።
በጣም።
የሳሚን እናት፣ እኔም እንደዛ ምላችሁ የሳሚን እናት account copy link አድርጉላት፣ በጣም copy link አድርጉላት። በጣም ኦርቶዶክሳዊ ቤተሰቦች ጠቅላላ ሁላችሁ እንደው በድንግል ማርያም ይዣችኋለሁ። እኔ እንደዚህ ለምኜ አላቅም። የስራ account ቷ ነው። በጣም copy link አድርጉላት። ወደ ጌታ ቤተክርስቲያን ከተጨመረች በኋላ አንገቷ ላይ ማተብ ሲያዩ የሚያቀርሻቸው በጣም የሚያስጠላቸው ሰዎች ስላሉ account ቷ ላይ ሪፖርት እያደረጉባት ነው። ቤቷን የምትመራበት ስራዋን የምትሰራበት ነውና ሁላችሁም copy link አድርጉ። ምንም አይቆጥርባችሁም። የአንድ ክርስቲያንን support የማድረግ ያክል አሁን ለልደት መጽሐፍ ቅዱስ ገዝተው የሚሰጡት ሰዎች አሉ አይደለ? ሰው መጽሐፍ ቅዱስ እንዲያነብ ለእሷ ደግሞ copy link ማድረግ page ዋን ለእሷ ስራዋ ነው። ስለዚህ በቃ እንደዛ የበረከት አድርጋችሁ አስባችሁ በደንብ copy link አድርጉላት። ሌሎቹም እንዳይመጡ የሚያደርጋቸው ይሄ ነው። ኦርቶዶክሳውያን እነሱ በጥላቻ ታውረዋል። እኛ ደግሞ በፍቅር ከፍ ብለን በደንብ copy link ማድረግ አለብን። ደፍራ ወጥታ ማተቧን አስራ እድሜ ለነ ልደት፣ እድሜ ለነፈለገ፣ እድሜ ለወንድሞቻችን ገና ብዙ ብዙ ምርኮ ይመጣል። ግን በደንብ copy link አድርጉ እባካችሁ፣ በደንብ አድርጉላት። Thank you፣ እግዚአብሔር ያክብርልኝ።
አመሰግናለሁ። ልደትንም አመሰግናለሁ፣ እናንተንም አመሰግናለሁ። በጣም thank you so much። እና በቃ ሰላም ልበላችሁ ብዬ ነው የገባሁት። በጣም በጣም አመሰግናለሁ። Thank you በጣም።
እሺ ሳሚ እናትሽ በርችልን። እንግዲህ አለን ከጎንሽ ነን ምናምን በቅርበት
እንዴ እዝራ አለ።
የሆነ ስራ እየሰራሁ
ችግር የለውም፣ ችግር የለውም። በቃ እንትን ነኝ፣ ችግር የለውም። እና ግን ያልናችሁን ነገር አትርሱ። እሺ account ቷን በደንብ copy link አድርጉላት። ሊዱ ግን በካሃዲዎች ተከብቤ ነው ያልሽው። ያያ ከሃዲ ነው እያለችን እኮ ያያ ሊዱ።
እኔ እግዚአብሔርን ያለ ዛሬ አላየኋትም አባቢ።
እ?
አላየኋትም። ሊዲዬን አላውቃትም።
ሊዱ ተስፋ አላት ብለን እኮ ከምናስባቸው ሰዎች ውስጥ አንዷ ናት። ወደ ቤተክርስቲያን ትመለሳለች ብለን ተስፋ ከምናደርግባት እውነት ውስጥ አንዷ እሷ ናት እና ትንሽ ከሌሎቹ ጤነኛ ናት።
እርግብ አላት፣ እርግብ አላት፣ እርግብ አላት ሊዲያ ብላ እየበረረች ነው። እና ማረፊያዋ ደግሞ የሚሆነው ያው እኛ ቤተክርስቲያን ብዙ ዛፍ አለ። ስልክ እንጨት ላይ ከምታርፊ ዛፍ ላይ ብታርፊ ይሻል።
በቃ ይህንን በደንብ ንገርልኝ።
ኤል ቤቶች ደግሞ ልባቸው ቅን ነው አሉ።
እዝሩዬ እንኳን ደህና መጣ።
ልደቴ እንዴት አለ?
እንዴት ነህ? ደህና ነህ? ሁሉ ሰላም አማን ነው?
ሁሉ ሰላም ነው እግዚአብሔር ይመስገን።
አለሁልህ።
ልደት የሚባሉ ሰዎች ልባቸው ቅን ነውና ሊዲያ ልደት ያው
አስቸጋሪ ሰው ናት።
ልደት አንዴ የሰርግ መዝሙር ልዘምር፣ አንዴ የሰርግ መዝሙር ልዘምር።
አረ መብት ነው። እና የያያ ቪዲዮዎች ብዙ ጊዜ ፕሮቴስታንቶችን በጣም ነው የሚያናድዱ። በጣም ምክንያቱ ምንድን ነው? በጣም ነው የሚናደዱ። ያያ በአንተ
እኔ እንጃ ለምን እንደሚናደደው አላውቅም። እኔ ቪዲዮ እኔ አንድም ያለ ማስረጃ አስደግፌ የምሰራው ስራ የለም እና መጥፎ ነገር ቢሆን ውሸት ቢሆን ኖሮ ልደት አለ፣ እዝራ አለ፣ ትልልቅ በጣም የማከብራቸው ሰዎች አሉ ከቃለ እግዚአብሔር ውጭ ሲሆን እንደውም አንዳንድ ጊዜ አንተን ሁሉ አማክሬ የምሰራበት ጊዜ አለ። ልደትን ራሱ አማክሬ አሳይቼው የምሰራበት ጊዜ አለ እና እኔ ለምን እንደሚናደዱ አላውቅም፣ ለምን እንደሚበሳጩ አላውቅም።
ሀሳቡ ምናልባት target full ስለሆነ ነው። በደንብ target ኡን የመታ ነገር ነው የምታደርገው። ሁለተኛ ደግሞ ይሄ አለባብሶ አይደለም ነገሮችን የምታይበት መንገድ ብዙ ጊዜ አያለሁ ቪዲዮችን ብቻ አያለሁ ሳይሆን ለነገሩ ያው በደንብ ስለማውቅ ሀሳቡን ገና ቪዲዮን ሳየው ምን ልናገር ይችላል ምናምን ብዬ ከምጠብቃቸው ሰዎች አንዱ አንተ ነህ። Normally ያው ብዙ ሰዎች ደግሞ የሚረዱበት መንገድ የተለያየ ነው። ለምሳሌ ልደት አንድን የፕሮቴስታንትን ሀሳብ ሊመልስ ሲያስብ ልደት ከሆነ የሚመልሰው የሚመልስበትን ሀሳብ positive ነቱንም ያለውንም target ሰው ይረዳል። በልደት angle፣ በባህሪው ደግሞ ከአስተማሪነቱም አንጻር ማለት ነው። ያንተንም ልክ እንደዛው ነው ሰው define የሚያደርገው።
ያ ቪዲዮዎች ፊት ለፊት ናቸው። በቃ ገብቷል። ያ ማስረጃ የታጨቁ ናቸው። ቪዲዮ ይዞ ነው የሚወጣው። ብዙ ጊዜ ግን ጴንጤን ትጠላለህ ትባላለህ እና ትጠላቸዋለህ እንዴ? ያያ
እውነት ለመናገር አንተ እንደምትወዳቸው ያህል አልወዳቸውም። እውነት ለመናገር አንተ እንደምትወዳቸው ያህል አልወዳቸውም እና እኔ አንተ አልወዳቸውም።
እኔም ይሄንን ያልኩት። ለማንኛውም ልደትሻ መልካም ቀን፣ ደህና ዋሉ።
ሊዱ አስከፋት። አየህ፣ ተስፋ አላት ብዬ ሳስብ ያያ አስከፋት። ሊዱ
እውነቱ ጋር መናገር አለብኝ፣ ማስመሰል አለብኝ። ልደትዬ እውነቱን ተናግሯል አይደል? እውነት ነው። እኔ ቤተክርስቲያን ያልነኩ ለምሳሌ ቪዲዮ ማልሰራባቸው ሰዎች አሉ። ፓስተር ቸሬን እንደዚህ ምናምን ቤተክርስቲያንን ካልነኩ የፈለጉትን የማድረግ መብት አላቸው። የፈለጉትን የመናገር መብት አላቸው። ቤተክርስቲያንን ከተናገሩ ያላለችውን አለች ካሉ አለቃቸውም ማጀራታቸው ላይ ነው የምቆምባቸው። በቃ እና ቤተክርስቲያን ይተውልኝ ነው። እናንተ የገባችሁን ኢየሱስ ስበኩ። በነገራችን ላይ አንድ ድል አለ ልደትዬ፣ ይሄን መናገር እፈልጋለሁ። 700 ሰው አለ እና ትወና ላይ የምትሰሩ፣ ጥበብ ላይ የምትሰሩ፣ የህዝብ ልጆች ሆናችሁ የተለያየ ሃይማኖት የምትከተሉ ሰዎች ጥንቃቄ አድርጉ። በነገራችን ላይ አንድ ቲያትር ከመድረክ ላይ አስወርደናል። Definitely ወርዷል። ኦርቶዶክሳዊ በዚህ አጋጣሚ ልታመሰግኑልኝ እፈልጋለሁ። ልደትም እዝራም የፈለግከውን ስበክ፣ የገባህን እውነት ተናገር። የእኔ ውስጥ ተገለጠ ያልከውን ብርሃን ለማንም ማሳየት መብት አለ። ነገር ግን አንተ ውስጥ ያለውን ብርሃን ለመግለጥ ግን እኔን ጨለማ ነው እንድትለኝ አልፈቅድልህም። በቃ እኔ ያለሁበት ጨለማ ለራሴ ነው ይስማማኝ። ከፈለክ በፍቅር አስተምረኝ፣ ከፈለክ በፍቅር ንገረኝ። ስለዚህ እንደ ሸዋፈራው ደሳለኝ ያሉ ሰዎች ቤተክርስቲያን ላይ በዚህ ልክ እየተናገሩ መድረክ ላይ ደግሞ መጥተው ኦርቶዶክሳዊ ፊልማቸውን እንዲያይ፣ ቲያትራቸውን እንዲመለከት፣ ማስታወቂያቸውን አይቶ ገበያ ላይ እንዲወጣላቸው ማሰብ ማቆም መቻል አለባቸው። ማቆም አለባቸው። ሃይማኖቴን አክብርልኝ፣ እምነቴን አክብርልኝ። ምናልባት የኔ እምነት በአንተ መንገድ የተሳሳተ እንኳን ከሆነ በፍቅር ንገረኝ። ከዛ ምናልባት ኦርቶዶክሳዊ ሆናችሁ ትልልቅ አርቲስቶች አላችሁ፣ ትልልቅ የምናከብራችሁ፣ ከነዚህ ሰዎች ጋር ተደባልቃችሁ የምትሰሩት ቲያትርና ፊልም ከዚህ በኋላ ኪሳራ ነው፣ ኪሳራ ነው። ምክንያቱም ጴንጤ መጥቶ አይላችሁ ቲያትራችሁን ፊልማችሁን አይላችሁ። ምክንያቱም ዘይትና መሀረብ በመግዛት በጣም busy ናቸው እነሱ። መጥቶ ያንተን ቲያትርና ፊልም አያይም። መጥቶ የሚያይልህ ቲያትርንም ፊልምንም የሚያይልህ ኦርቶዶክሳዊ ነው። ስለዚህ እምነቱን አክብርለት፣ እምነቱን አክብርለት። በቃ እምነታችንን ካከበራችሁ፣ ለምሳሌ እምነታቸውን የምናከብርላቸው ልጆች አሉ። ለምሳሌ ሱራፌል ወንድም አርቲስት፣ ድንቅ የመድረክ ሰው፣ የቴዎድሮስ ራዕይን የሰራ ሰው፣ እሱ ጴንጤ ነው። አንድ ቀን ተናግረነው አናውቅም። አረጋዊን አሰፋ በትወናዋ ላይ ልትተካ የማትችል ድንቅ ሰው ናት። አረጋዊን አሰፋ የፕሮቴስታንት እምነት ተከታይ ናት። አንድ ቀን ተናግረናት አናውቅም። ስራዎቿን ገብተን ነው የምናየው፣ አክብረን አጨብጭበን ነው የምንወጣው እኛ ኦርቶዶክሳውያን። ጥበበ ወርቅዬ ከዘፋኝነት ወጥቶ ወንጌል እየሰበከ ነው። ለምንድን ነው የማንናገረው? በቃ የገባውን እውነት ነው የሚናገረው። አይዘባርቅም፣ አፉን አይከፍትም። እምነቴን ያከብርልኛል፣ እኔም እምነቱን አከብርለታለሁ። ስለዚህ የተለየ ነገር የለም። ኦርቶዶክሳውያን የሆናችሁ የጥበብ ሰዎች፣ እግዚአብሔር ጥበቡን መንገዱን የሰጣችሁ፣ ትወናውን፣ ፊልሙን፣ ማስታወቂያውን እንድትሰሩ እድሉን ያመቻቸላችሁ በሙሉ ማለት ነው። ከእንደዚህ አይነት ክፍታፍ ሰው ጋር ተደባልቃችሁ ቲያትር የምትሰሩ፣ ማስታወቂያ የምታሰሩም ሰዎች፣ የምትሰሩም ሰዎች ከዚህ በኋላ ረገጣው ይቀጥላል። እኔ እንደ ልደት መጥቼ ጌታ ኢየሱስ ክርስቶስ ይወዳችኋል አልልም። እንደ መምህር ብርሃኑ መጥቼ እንደዚህ በማቆላመጥ ምናምን አልነግራችሁ። ሀቅና እውነቱን ነው የምነግራችሁ። እኔ እነሱ በፍቅር ያስተምሯችኋል፣ እኔ ደግሞ በገባኝ እውነት ያክል ነው የምናገረው። ስለዚህ ተጠንቀቁ። ፕሮዲሰሮች፣ የፊልም ባለሙያዎች፣ ዳይሬክተሮች ከዚህ በኋላ ቤተ ክርስቲያን ላይ አፉን የከፈተ ማንንም ሰው ይዛችሁ ወደ መድረክ ብትመጡ መጨረሻ ላይ ቲያትራችሁ ይወድቃል፣ ፊልማችሁ ዱቄት ይሆናል፣ ማስታወቂያችሁም ገበያ ላይ አይታይም። እምነቴን አክብርልኝ፣ በቃ አትድረሱብን፣ አንደርስባችሁ። ይችን ለመናገር ነው። አመሰግናለሁ።
Yeah፣ እናመሰግናለን። Yeah፣ እኔ እዚች ላይ አንዲት ነገር ልጨምር። እውነቱን ለመናገር በአብዛኛው ጊዜ ልክ ከቤተ ክርስቲያን ታዋቂ የሆኑ ሰዎች ከቤተ ክርስቲያን ወጥተው ወደ ሌላ ቤተ እምነትም የመሄድ መብት አላቸው። በእርግጥ እንደ አንድ ክርስቲያን ሰው ከቤተ ክርስቲያን ሲጎል እናዝናለን። ቤተክርስቲያን ባይወጡ ደስተኛ ነው። ከወጡ በኋላ ግን በራሳቸው የራሳቸውን እምነት ማስፋፋት፣ የራሳቸውን እምነት መስበክ መብታቸው ነው። ግን የእኛን ቤተክርስቲያን ማጥቃትና attack ማድረግ እንደ አንድ የሚዲያ አካል ሆኖ አይቻልም። ለምሳሌ ቅድም እንደተናገርከው ነው፣ የህዝብ ልጅ ሆነ ህዝብ ሁሉ ሙስሊም፣ ፕሮቴስታንቱም፣ ኦርቶዶክሱም፣ ሃይማኖት ያለውም የሌለውም ሁሉም ሰው እየሰማ እያዳመጠ የራስን ሃይማኖት ማስተዋወቅ ማስፋፋት መብት ነው። የሌሎቹን ሃይማኖት ግን መንካት ግን አትችልም። መንካት፣ መንቋሸሽ፣ ማጥላላት፣ ዝቅ ዝቅ ማድረግ አይቻልም። ማን ላይ ሆነሽ ማንን ታሚያለሽ አይነት ነገር ነውና ለዛ እንደዚህ አይነት ነገሮች ያለች ሰዎች ጥንቃቄ አድርጉ። በተለይ ሸዋፈራው ደሳለኝ ገና እንኳን መሰረታዊ የክርስትና ትምህርት ሳይገባው ሳይረዳ ምኑንም ሳይቆ እያቦካው እያጨመላለቀው እንደዚህ መናገር አግባብ አይደለም። መብትህ ነው እንደፈለግ ሃይማኖትህን ማስፋፋት። ግን በጥላቻ መንፈስ ደግሞ ለዘመናት የቆየችዋን ኦርቶዶክስ ተዋሕዶ ቤተክርስቲያን መናገር አይቻልም። ፊት ለፊት ቀርቦ መነጋገር እኮ እንችላለን። እንደዚህ ውይይት ማድረግ እኮ እንችላለን። አንተም መተህ እኛም መተን መወያየት ማውራት፣ ቁጭ አድርገን መጽሐፉን እየገለጥን መነጋገር እንችላለን። ግን አሽሙር እየተናገሩ ቤተክርስቲያኒቷን መውጋት ልክ በእውቀትም በባህሪም በስነ ምግባርም ልክ ባዶ እንደሆኑ እንደ ትዝታው አይነት እንቅስቃሴ ማድረግ ቤተክርስቲያን ላይ አይቻልም። አሁን ትዝታው የመጽሐፍ ቅዱስ እውቀት ከነጭራሹ የለውም። መሰረታዊ የክርስትና እውቀት ከነጭራሹ የለውም። ስነ ምግባር የለውም። ሰብአዊነት የለውም። የሀገር ፍቅር ከሁሉም ነገር ዜሮ ነው። አሁን እሱ በሁሉም ነገር በቃ ምንም አያውቅም፣ ጨዋ ነው በምንም በሁሉም ነገር። እና እንደዚህ አይነትን ሰው ዞር ብለህ መልስ ምናምን ልሰጠው አትችልም። በምንም መንገድ ምንም ስለማያውቅ ማለት ነው። በየአቅጣጫው ሰው ጨዋ ሊሆን ይችላል በአንዴ። ልክ ግን ይሄ የምናከብራቸው የምንሰማቸው የነበሩ ሰዎች ደግሞ ጊዜና ሰዓት ወቅት ተጠብቀው እንደዚህ ወደ ቤተክርስቲያን ዞር ለማለት አንደኛ ስራችሁንም ነው የምትጎዱት፣ ጥሩ አይደለም። አሁን ሸዋፈራው ቲያትር እየሰራ ፊልም እየሰራ መልሶ ደግሞ ቤተክርስቲያንን መናገር አይችልም። ምክንያቱም ቲያትሩንም የሚያየው ፊልሙንም የሚያየው ብዙ ኦርቶዶክስ አማኝ ተከታይ አለ። እያጥላላህበት፣ ሃይማኖቱን እየሰደብክበት፣ እያንቋሸሽክበት እንዴት ነው ነገ መጥቶ ያንተን ነገር ሊያይ የሚችል? እንዴትስ ሊሰማና ሊያዳምጥ ይችላል? አይችልም። እና ይህንን ነገር ቢያቆሙት መልካም ነው። ብታቆሙት መልካም ነው። ብታቆሙት መልካም ነው። ወይ እዝሩ ቀጥል።
Yeah፣ ለፌ ልክ ነው። በጣም ብዙ ሰዎች ጋር የሚታይ ጉድለት ነው። ያያ ሁሌም ይላል በእርግጥ ማለት ነው። ብዙ ጊዜ እንደዚህ ሚዲያ ላይ ያሉ ሰዎች አርቲስት ሆነው ብዙ አሁን እንዳላችሁት ብዙ ነገር ላይ የተቀመጡ ከላይ የምናያቸው ሰዎች አንዳንድ ጊዜ ምሳሌ መሆን የሚገባቸውን ነገር ሊያውም ቤተክርስቲያን አሳድጋቸው ቤተክርስቲያን ለሚፈልጉት አይነት ክብር አብቅታቸው በዚህ ልክ ተማዘውና ዞረው ቤተክርስቲያንን ለመጉዳት የሚያሴሩትን ሴራ ስታይ በጣም ነው የምታዝነው። ምክንያቱም ቤተክርስቲያን እንኳን በእነሱ ዘመን በነ ንስጥሮስም በሌሎቹም ከሃዲዎች ዘመን አልወደቀችም በዚህ ልክ። ምክንያቱም እነሱ የሚያስቡት እነሱ በተናገሩት ንግግር እነሱ ባስቀመጡት ጥላቻ ልክ ሰዎች ተነስተው አንድ ላይ ቤተክርስቲያንን የሚጠሉ ነው የሚመስላቸው። እንደምታውቀው ነው አንድ ሲሞት ሺህ እንደሚተካ በዛው ልክ ነው ቤተክርስቲያን ላይ አንድን ሀሳብ አኮላሸው ወይ ደግሞ አንድን ሀሳብ በጣም እንትን ብዬ ቤተክርስቲያን ተሳደብኩ ባልክ ቁጥር ሌላ አዳዲስ የጽድቅ መንገዶች ነው የሚከፈቱላት እና ብዙዎቹ አገልጋዩ የነበሩ ደግሞ ቤተክርስቲያን ላይ ሰንበት ትምህርት ቤት ላይ ተምረው ያደጉ አርቲስቶች በዚህ ልክ ሲናገሩ በጣም ነው የማዝነው። ሲቀጥል እኔ ጋር personally የሚጻፉ ነገሮች ስላሉ ነው inbox ላይ ባለፈውም ብያለሁ። አንዲት ልጅ አሰግድ ጋር ተምራ የመጣች አንድ ቀይ ልጅ ቤዛዬ ኢየሱስ የሚል profile ያላት እዚህ ሚዲያ ላይ ከሆነ የመጀመሪያ ቀን ስትገባ የስፖርት ነገር ይዛ አንተንና አዲሳን ይመስለኛል ስትጠይቃችሁ ሰማው እና እቺ ልጅ እነ ታድሶ ነው የምትደግፍ ኦርቶዶክስ አልነበረችም ብያችሁ እንዴት አወካት ምናምን ስትሉኝ የእንትን ላይ ፌስቡክ ላይ የጻፈችልኝን ነገር አሳየዋል። የት እንደተማረች ማንነት ነው። አሁን በግልጽ መጥታ የቤተክርስቲያንን ኢየሱስን ያጎላሉ ብላ የምታምናቸውን መዝሙሮች በምትፈልግበት ቅርጽና በምትፈልግበት መንገድ ነጠላ እንደለበሰች ትናገራለች። ከዛ ደግሞ ቤተክርስቲያንን ይጎዳሉ ብላ የምታምናቸውን ደግሞ ሌሎቹን ትምህርቶች ደግሞ በዛው ልክ ሰዎችን እንዲያውቁ እንትን እያለች ነው የምታመጣው እና ብዙ የሚጽፉ ሰዎች አሉ በዚህ ልክ። ግን ይሄ personally እኔ አምኜ ፈቅጄ ያደረኩትን ነገር ቤተክርስቲያንን ስለፈለግኳት ነው ያደረኩት። That's it፣ በቃ ምንም አዲስ ነገር የለውም። እና ሰዎች በዚህ ልክ ቤተክርስቲያን ላይ ባይነሱ ደስ ይለናል። ግን ደግሞ ከመጡ ሁሉም ኦርቶዶክሳዊ ደግሞ ነቅቶ ቤተክርስቲያኑና ራሱን በደንብ መጠበቅ አለበት ብዬ አምናለሁ።
That's true። በጣም በቃ ሁሉም በየእንትኑ ቢሆን አሪፍ ነው። በየፈርጁ በየቦታው በቃ ባለበት አቅጣጫ ቢሄድ መልካም ነው። እና በዚህ አጋጣሚ አንድ መልእክት ማስተላለፍ እፈልጋለሁ። ኦርቶዶክሳዊ ሆናችሁ አሁን የማስተላልፈው ያያ አጠገቤ ስላለ አይደለም። ያያ አጠገቤ ከዚህ በፊት ከዛሬ ስንት ዓመት 3 ዓመት በፊት እኔና እሱ ተጋጭተን ነበር። Understand ሳንደራረግ ቀርተን ባህሪውን ቀርባችሁ ሳታዩት፣ ለቤተክርስቲያን ያለውን ቅናት ሳትመለከቱ፣ ለቤተክርስቲያን ያለውን ፍቅር ሳትመለከቱና እንደዚሁ በጨለምተኝነት በፕሮቴስታንታዊ መርዝ የምትጠሉት ሰዎች አላችሁ ወንድማችንን፣ ያውም ከ7 ከ8 ጊዜ በላይ በቤተክርስቲያን ምክንያት የታሰረ ማለት ነው። እኔ እናንተ አንድ ቀን አድርገነው ማናውቀውን ጉዳይ አንድ ቀን አንድ ቀን ለሰከንድ ገብተን አናውቅም። እኔ እናንተ እድሜ ዘመኑን ለቤተክርስቲያን ድምፅ በመሆን ሲንገላታ ያለውን ወንድማችን ኦርቶዶክስ ሆናችሁ መጥፎ ጥላቻን የምታሳዩት፣ በየቪዲዮቹ እየገባችሁ በጣም ነውር የሆነ comment የምትጽፉ ኦርቶዶክሳውያን ስርዓታችሁን ብትይዙ መልካም። የምሬን ነው የምላችሁ። እሱ የሄደበትን መንገድ እኔ እናንተ አንድ ቀን ሄደነው አናቅም፣ ተራምደነውም አናቅም። ሁላችንም በየፈርጃችን ቤተክርስቲያን እንጠቅማት። ኦርቶዶክስ ሆኖ እርስ በእርሱ የሚነቋቆር ሰው መኖር የለበትም። የአንተ አካል እኮ ነው። በክርስቶስ ኢየሱስ እኮ ህብረት አለ ከእርሱ ጋር። የአንድን ቤተክርስቲያን ቅዱስ ሥጋና ክቡር ደም ነው የምትቀበለው። የእሱ ህመም የአንተ ህመም ነው፣ የአንተ ህመም የእሱ ህመም ነው። እና በተቻላችሁ አቅም እንደዚሁ ከመሬት ተነስታችሁ ምኑንም ምኑንም ባህሪውን ቀርባችሁ ስብዕናውን ሳታዩ፣ ለቤተክርስቲያን ያለውን ፍቅር ሳታዩና ሳትመለከቱ የምታሳዩትን ጥላቻ ብታቆሙ ይሻላል። ክርስቶስ ኢየሱስ እንኳን በአንዲት ህብረት ውስጥ ያለን ኦርቶዶክሳውያን ወንድም እህትና ይቅርና ከኛ ቤተ እምነት ውጭ የሆኑትን እንኳን እንድንጠላቸው አያዝም እና እዚህ ነገር ላይ ጥንቃቄ አድርጉ። አሁን አጠገቤ ስላለ አይደለም ይሄን የምነግረው፣ በሩቅ ነበር የማውቀው። አሁን ግን በቅርበት የማውቀው ሰው ነው። በቅርበት የማውቀው መልካም የሰውንም መለወጥ ማደግ የሚፈልግ ስግብግብ ያልሆነ ሰው ነው። እውነቱን ለመናገር ስግብግብ ያልሆነ ሰው፣ ሰርቶ የሚያሰራ፣ ለቤተ ክርስቲያን ከተባለ በቃ ፊት ለፊት የሚመጣ ሰው ነው እና ባለበት ቀጥ አድርጎ ነው የያዘልን። በተለይ እኛ የራሳችን አካሄድ አለ አይደለ? ፕሮቴስታንቶችን ምንመክትበት፣ እሱ ደግሞ የራሱ የሆነ መንገድ አለው። በቃ የራሱ መንገድ አለው። ቀጥ አድርጎ የሚይዝልህ በዛ በኩል ማለት ነው። ምናልባት እኔ እና አንተ ላናረጉ የምንችለው ነገር በራሱ መንገድ አለ። በቃ ቀጥ አድርጎ የቤተክርስቲያንን ነገር የሚይዝልህ ማለት ነው። እሱ ልትደግፉት ልታግዙት ይገባል። ከጎኑ ልትቆሙ ይገባል። ቢያንስ እንኳን ድጋፍ እንኳን ማድረግ ቢያቀታችሁ ግን negative ነገር እየጻፋችሁ negative reaction እያሳያችሁ ግን ሰውን መጉዳት አቁሙ።
እና እስከዛሬ እንደዚህ አይነት ነገር ውስጥ ያላችሁ ሰዎች ከእንደዚህ አይነት ነገር ውጡ። ሰውን ባልዋለበት አታውሉ። ልትወዱት፣ ልታግዙት፣ ልትደግፉት ይገባል ብዬ personally አምናለሁ። መልእክቴን በዚህ አጋጣሚ ላስተላልፍ ብዬ ነው። አጠገቤ ስላለ ሳይሆን መናገር አለብኝ ብዬ ስላመንኩ ነው።
አመሰግናለሁ ለትዬ፣ እግዚአብሔር ያክብርልኝ። ያው እግዚአብሔር አምላክ ጸጋውን አክብርልኝ። ብዙ comment አለ። አንዱን comment ብቻ ልናገር። እኔ ያው ለቤተክርስቲያን የተቻለኝን ነገር ማድረግ እፈልጋለሁ። በእናንተ ደግሞ እንደናንተ እኩል ደግሞ በእውቀት ወርዶ ቢሆን ደስ ይለኛል። ግን የምጽፋቸው አንዳንድ ጠንከር እንኳን ካሉ ለልደት እልክለታለሁ። ይሄ ነገር እንዴት ነው ይልኝ ምናምን እለዋለሁ። እና በዚህ የምትናደዱ ሰዎች ካላችሁ ምንም ማድረግ አልችልም። በጣም ነው የማዝነው። እናም ትሞክራላችሁ እኮ፣ ቢሮ ስንሄድ የሆነ ጉዳይ ልናስፈጽም ስንሄድ ፊታችሁን ጠቆር አድርጋችሁ ምናምን ምሳ ሰዓት ነው ምናምን ብላችሁ ከወንበር ትነሳላችሁ፣ እንደብራችኋለን ምናምን። ምንም ማድረግ አይቻልም። ስለ ሰለሞን ቦጋለ ግን ልናገር። ሰለሞን ቦጋለ፣ ሰለሞን ቦጋለ የሚል comment ላይ አለ። እኔ ከአርቲስቱ ጋር በጣም ቅርብ ነኝ። በጣም እዚህ ውስጥ ካለ ሰው ከኔ ጋር አብሮ ፎቶግራፍ ያልተነሳ አርቲስት ማንም የለም፣ ማንም የለም ከጠቅላይ ሚኒስትር ውጭ ሁሉም ጋር ከኔ ጋር ፎቶ ተነስቷል። እና ይሰማል አለው እና በደንብ ነው የማውቃቸው ሁሉንም አርቲስት። እና ሰለሞን ቦጋለ አንድ ቀን ኦርቶዶክስ ነኝ ብሎ አያውቅም። ሰለሞን ቦጋለ ብሎ አያውቅም። ዘብር ገብርኤል ከኔ ጋር 4 ቀን አብረን ተቀምጠናል። ጸበል ጻድቃኔ ማርያም አንድ ጓደኛው ሊያገባ ሄዶ ማለት ነው። እና ሰለሞን ቦጋለ የፈለገውን የመምረጥ መብት አለው። ሰሌን ግን ፊልሙን አይለታለሁ፣ ቲያትሩን አይለታለሁ። ምን ድረስ እዛ ቤት እስካላለ ድረስ፣ ማተቤን እስካልነካ ድረስ፣ ዶግማዬን ቀኖናዬ ላይ እስካላሾፈ ድረስ ሰለሞን ቦጋለ እወደዋለሁ። የተሰጠበት ነገር ደስ ይለኛል። በጎ ስራውን አግዘዋለሁ። ግን ሰለሞን ቦጋለ አደባባይ ላይ ወጥቶ እኔ ፕሮቴስታንት ነኝ ብሎ የተናገረበት ቪዲዮ የላችሁም። ግን ሁልጊዜ ትጎመጃላችሁ። አርቲስት ሲመጣ ደስ ይላችኋል። አርቲስት እናንተ ጋር ሲመጣ ደስ ይላችኋል። በቃ ምክንያቱም እምነታችሁ ራሱ ኮሜዲያን ነው፣ ቲያትር ነው፣ ፊልም ነው። እና ከአንድ ሰው መድረክ ነው የሚቀይረው፣ መድረክ ነው የሚቀይረው ከአንድ ቲያትር ወደ ነው። እና ሰለሞን ቦጋለ አፉን አውጥቶ የተናገረበት የለም። ግን እስቲ ሰለሞን ቦጋለ ህይወቱን ይዩት። የት ነው የሚውለው? ከነማን ጋር ነው የሚውለው? ምን ሲያደርግ ነው የሚያመሸው የሚለውን ነገር አታውቁም፣ አታውቁም። ለእናንተ ኢየሱስ ያለው ሰው ሁሉ ጴንጤ ነው ለእናንተ። እናንተ እኮ ልደት የኢየሱስ ክርስቶስን መካከለኝነት በዚህ ደረጃ ፈትፍቶ ሲናገር እንግዳ ነው የሆነባችሁ፣ እንግዳ ነው የሆነባችሁ፣ እንግዳ ነው የሆነባችሁ። እና ገርሟችሁ ምናምን ነገር ይደገም ብላችኋል። እኛ የምናውቀው ዘፈን ይደገም ነው። እናንተ እኮ መካከለኝነት ይደገም ይደገም ይደገም
ኔትወርክ
ቢስ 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 ምናምን ብላችኋል። መካከል እነ መምህር ብርሃኑ፣ እነ እዝራ፣ እነ ልደት፣ እነ አኪ ምናምን አሉ። እና ይኸውላችሁ እኔ ሰለሞን ቦጋለ ዛሬ ሚዲያ ላይ ወጥቶ የፕሮቴስታንት እምነትን ተቀበልኩ ቢለኝ አልጠላው። የምጠላው እንደ ሸዋፈራው ደሳለኝ ከነ ቅርሻቱ መድረካችሁ ላይ ሲወጣ ያለ እውቀት። ቅድም ልደት ሲናገር አልገባችሁም። ሰው እንዴ በሁሉ ነገር ጨዋ ይሆናል ማለት አልገባችሁም። መሀይም ይሆናል ማለት ነው። በሌላ ቋንቋ ጨዋ ማለት ንግግሩ መሀይም ማለት ነው። ከዚህ በፊት ሸዋፈራው ደሳለኝ በባንዳነት ነው የሚታወቀው፣ አገር በመካድ ከስርዓቱ ጋር ተለጥፎ ያለ ሰው ነበር። ያለሳካ ሲለው እናንተ ጋር መጣ ደግሞ። ይሄ እኔ የምናገረው ያያ ዘለታ ማወራው። ስለዚህ ባንዳነት፣ መለጠፍ፣ የሆነ ነገር ላይ መሆን ባህሪው ባህሪው ነው። ስለዚህ እነ አረጋዊን አሰፋን እናከብራለን። እነ ሱራፌል ወንድሙን እናከብራለን። እነ ጥበብ ወርቅዬን እናከብራለን። ሌሎችንም እናከብራለን። ዘለመተ ግን እዚህ ኦርቶዶክስ ባለማተብ ላይ እንጠጥ እንጠጥ እላለሁ ውጥር ውጥር እላለሁ ካልክ እኔ አለሁ፣ ሌሎች ጓደኞቼም አሉ። አይ በመጽሐፍ ቅዱስ ካልክ ደግሞ እነ መምህር ብርሃኑ፣ እነ ልደት፣ እነ አኬ፣ እነ ጋዲሳ፣ እነ ፈለጋ አሉ። እና ይሄን እንድታውቁት ነው። የቅዳሴ ሰዓት የቀረው 20 ደቂቃ ነው። ወደዛ ልሄድ ነው። እግዚአብሔር ያክብርልኝ፣ መድኃኒዓለም ያክብርልኝ። በዚህ አጋጣሚ መምህር ብሬም በጣም ይቅርታ ጠርተኝ በቦታው ባለመገኘቴ በጣም ነው ማዝነው። ግን መጥቼ ሶስት ጫማ ገዛለሁ ለመጋቢ አዲስ ሆያ ሆዬ ሲጨፍሩ ጫማቸው አልቋል። ለመጋቢ ሐዲስ ኢንጂነር አማን እንደዚሁም ደግሞ አራት ቪዲዮ የሰራው አራት ቪዲዮ ሰርቷል። ተሙ ተሙም ጫማው አልቋል። ሆያ ሆዬ ይጨፍር ለእሱም እገዛለሁ። እንደዚሁም ደግሞ ለወንድሜ እጅግ ለምወደው ለጎልድም እገዛለሁ እና ሰፋ ሰፋ ያለ ጫማ sole ኡ ከፍ ያለ ፈልግልኝ። በጣም ነው ሆያ ሆዬ የጨፈሩት። በጣም ነው ሆያ ሆዬ የጨፈሩት እና ለእነሱ ጫማቸው እስኪያልቅ ነው የጨፈሩት። ዱላው አልቆ ጫማቸው ሁሉ አልቋል።
በጣም ነው የጨፈሩት። በጣም ደስ ይላል።
ተሜ ይቀጥላል ገና።
አንተ ስድስት ቪዲዮ ሰራ እኮ ተመስገን። ከስድስቱ ሰው ይመስገን።
ያያ ሰላም ነው ልደትሻ?
እንዴት ነሽ ፓፓ?
አለን አለን፣ ሁሉ ሰላም።
አለን አለን፣ አማን ነው።
አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም።
አንተን ተውና ያያ እንዴት አለ?
አይ እሺ፣ በርሲሳ ኮፍያ አልብሱልኝ።
አለበት ተቀጣጥረን ማለት ነው። ተቀጣጥረን ተቀጣጥረን ቀረው። እግዚአብሔርን እዚህ እኔ አንድ ጫማ ገዛለሁ። ማርያምን ለእዝራ እስቲ ለእዝራ አለ በእናትህ ከፍ ያለ ጫማ ለእዝራ ከፍ ትንሽ ቁመቱ አጠር ስለሆን ከፍ ያለ እስቲ አሳየኝ ለእዝራ።
ኧረ እዝራ።
ምነው ረሳኸኝ እያልኩ ነበር። እኔማ ምነው ረሳኸኝ እያልኩ ነበር።
እስቲ okay፣ እዝራ ነጭ ነው የሚወደው፣ ነጭ ቀሚስ አለው የሚዘምርበት።
ያው አለ አለ፣ በነጭም አለ።
እስቲ ዞር ዞር አድርጎ ዞር አድርጎ እስቲ መምህርዬ ዞር አድርጎ እስቲ አሻንጉሊት የለውማ። እስቲ ሌላ ፈልግ።
አሻንጉሊት ያለው በቃ አስገባለሁ ለእሱ።
እዝራ ምረጥ እስቲ በማርያም እኔ
አሳያቸው።
ልግዛልህ እስቲ።
ስልኩን እንደዚህ እያደረግህ ካሜራውን
መብራት ትንሽ።
እና ብርዬ ማርያምን እመጣለሁ። ጾም ሲፈታ እንመጣለን። እሺ ብርዬ።
አረ የምር ያያችን እጠብቅሃለሁ።
ስማ ልደት ያን ቀን እኮ አንተን ያስቀረን እግዚአብሔርን ታውቃለህ አይደለ?
የምር።
እኔ ደግሞ
እኔ ማርያምን እመጣለሁ፣ እመቤቴን እመጣለሁ። ያን ቀን እኮ ልደትን የጠበቅነው እዛ አያት ቁጭ ብለን ልደትን እየጠበቅነው።
Okay፣ አያት ነበራችሁ?
እኔ ከናኬ ጋር ሄድኩኝ በዛው።
ነው የቀረ ነው እና ይቅርታ አድርግልኝ መምህርዬ።
አረ ችግር የለውም፣ ችግር የለውም። ያያ ችግር የለውም።
እሱ በዛው ሄደብን እና እሱን እየጠበቅነው አጋጣሚ ሆኖ እንትን አለን። ያቺ አንተ የማትወዳትን ነገር እየበላን ነበር።
አኬ ራሱ በእሷ ምክንያት አዘገያቸው ልበል።
አኬ እንዴት እንደሚወድ።
አዘገያቸው እንጂ ምን ቆያችሁ እኮ እናንተ ይዛለት።
ኧረ በእናትህ እኔ እኮ ለምን አናገኘውም ግን ልደት?
ኢዮባ ምን አልክ? ወረታች አትሄና። እሺ እንደዚህ ቁጭ ልበል። ዮኒ ጠርቼ ነበር።
መምህርዬ ልውጣ፣ ልደት ስልክ መጣበት። እኔ ልውጣ፣ 10 15 ደቂቃ
ሆያ ሆዬ ልል ነው guys። እኔ አሁን አንበሳ የሚወርድልኝ
የቀረኝ ወደ ቅዳሴ ለሚሄድ።
እኔ ቅርብ ነኝ።
ልደትዬ ሰላም፣ ልውጣ አባቢ፣ ልውጣ አባቢ።
ችግር የለውም።
ክበሩልኝ።
እሺ ሂድ፣ ችግር የለውም።
እኔ ገና ገና
ቅርብ ነኝ። ለዚች ነው የምገባው እና በዚህ አጋጣሚ አዲስ የሰራሁላችሁ ቪዲዮ አለ። Live ከመግባቴ በፊት እየገባችሁ እሱን ቪዲዮ በጣም ትወዱታላችሁ። በጣም በጣም የምትወዱት አይነት ቪዲዮ ነው። በተለይ ለመጽሐፍ ቅዱስ ፍቅር ያላችሁና መጽሐፍ ቅዱስ እንዲደርሳችሁ ጸሎት መጽሐፍ፣ መድሎተ ጽድቅ የምትፈልጉ ሰዎች እየገባችሁ comment ላይ ሀሳባችሁን ትገልጹልኛላችሁ። አሁን አዲስ የለቀኩትን ቪዲዮ share፣ copy link፣ repost ታደርጋላችሁ። በቀጣይ የት እንደምመጣም ትነግሩኛላችሁ። በዚህ መጨረሻ ላይ በሰራት ቪዲዮ አሸናፊው ታውቋል። ክርስቶፎረስ almost ወደ 3500 comment አግኝቷል። ቪዲዮ ላይ መድሎተ ጽድቅ መጽሐፍ ቅዱስ የጸሎት መጽሐፍ አንድና ሁለት መድሎተ ጽድቅ መዝሙረ ዳዊትና መጽሐፍ ቅዱስ
እኔ
comment ላይ የህይወት ቃል እያላችሁ ጻፉ ብዬ ነበር። የህይወት ቃል፣ የህይወት ቃል፣ የህይወት ቃል እያላችሁ ጻፉ ብዬ almost ወደ 11500 comment ተጽፏል። ከ11500 comment ውስጥ ብዙ ሺህ like ያገኘው የሱ ነው። አሁን እኔ ሆያው ልል ነው guys፣ ራሴን ላተልቅና እምለው ለማን ነው መሰላችሁ? Gift ለሚሰጠኝ ሰው ነው ይባል የለ በየቤቱ ሆያ ሆዬ ይባላል አይደል? እዝራ?
ምን ሰው
ቅዳሴ እየሄድን ነው አሁን ገና። ዛሬ ግን ወያውዬ ትችላለህ።
እና እያንዳንድሽ በ gift ትባርኩኛላችሁ ሆያ ሆዬ ስል፣ ምክንያቱም ይሄ ባህል ነዋ። አሁን ኢትዮጵያ ላላችሁ እንመጣለን በየቤታችሁ እነ ዮኒ ጋር ምናምን እንመጣለን። ከሀገር ውጭ ላላችሁ ደግሞ በእነዚህ አይነት መንገድ ነው የምንደርሰው። ከሀገር ውጭ ላላችሁ ደግሞ በእነዚህ አይነት መንገድ ነው የምንደርሰው አይደለ? በእነዚህ አይነት መንገድ ነው የምንደርሰው። ያስማማል። አንዳንድ ሰዎች አሁን እጀምራለሁ፣ ጠብቁኝ። ዮኒ ሰላም በለን መጀመሪያ። አንተ እንኳን ደህና መጣ። ወደ መዝሙሩ ከመሄዴ በፊት።
ከኔም ከእናንተ ጋር ይሁን። ተወዳጆች እንዴት አላችሁ? ሰላም ብያለሁ።
ያለው ዮኒ እንኳን ደህና መጣ።
ልኬልህ አልነበር እንዴ? አንተ ጠርቼ ነበር እኮ አልጠራኝም እኮ።
ሙልሙል gift አዘጋጁ ምናምን እያንዳንዳችሁ አንበሳ ምናምን ተለቅ ተለቅ ያለ gift ነው የምታዘጋጁት። አሁን በዚህ አጋጣሚ እሺ፣ ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት፣ ሙሴ ኤልያስ አምላክ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት ድምፅን ሰማና በብሩህ ደመና፣ ድምፅን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን እኛ በራልን። ታቦር አርሞንኤም ብርሃን ታየባቸው፣ ቅዱሳን ተራራ ስመ ደስ አላቸው። ሰላም ሰላም በታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። What a fantastic gift! እሺ፣ አመት አውደ አመት ድገምና አመት የጉጉዬን ቤት ድገምና አመት ድገም እንዲሁ እንዳላችሁ በሰላም ያቆያችሁ፣ ለአመት በሰላም ያደርሳችሁ። በፈረስ አፍንጫ አይገባም ትንኝ፣ የኔማ ጉጉዬ እግዜር ይስጥልኝ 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 እግዜር ይስጥልኝ። Thank you, thank you, thank you። አጨብጭቡ እንጂ ምንም ሆ ምናምን የለም። እዚህ ቤት ያለ ህዝብ በጣም አዋራጅ ህዝብ ነው።
ልቀጥል ነው አሁን ከአንተ ቀጥሎ ልቀጥል ነው።
Yes.
አይ ልቀጥል ነው ክፍል ሁለት ካለው።
አንዴ እኔ ቆንጂትን እናተልቃት እናመስግን። አንድ ጊዜ አንዴ እናመሰግናለን። እግዚአብሔር ይስጥልን በሉ። አመት አመት ያደርስልን። በእውነት በዚህ ቤት በዚህ ቤት ይግባ በረከት። ሁላችሁም አሚን በሏ። በዚህ ቤት በዚህ ቤት ይግባ በረከት። ክርስቶፎሮስ አሜን አትልም እንዴ አንተ? ዋጋ ከፍለሃል እኮ አንተ።
እያልኩ ነው እያልኩ ነው እያልኩ ነው።
ግማሹ ለክሪስ ነው። የዚህ አንበሳ ግማሽ ለክሪስ ነው።
ኧረ
እመቤቴ።
አንተ ምንድን ነው?
ጾም ሲፈታ
እንዴት ናችሁ? ሰላም ብያለሁ።
እዚህ ማዶ አንድ ብር፣ እዚህ ማዶ አንድ ብር።
እንኳን አደረሳችሁ። አንተ ከምር በዓል አስመሰልከው እኮ በጣም እኔ የቻልክበት እና ድሮ በህፃንነት ሙልሙል ዳቦ ሲሰጥ ምናምን ታየህ ትላለህ። ዛሬ እዚህ እንትን ላይ ሆኗል።
በጣም ነው የምወደው ይሄን በዓል ሆነ
በጣም ደስ ይላል። በጣም በጣም ሁላችሁንም ሰላም ብያለሁ።
By the way ከመስቀል የበለጠ ይሄኛው በዓል በጣም ትልቅ ሚስጥር እንዳለው ታውቃላችሁ። ከመስቀል የበለጠ ይሄኛው በዓል በጣም ትልቅ ሚስጥር አለው። ከመስቀል የበለጠ ይሄኛው በዓል በጣም ትልቅ ሚስጥር አለው። የመስቀሉ በዓል እንግዲህ ይታወቃል። ይሄኛው ግን ነገረ መለኮትን የያዘ የእግዚአብሔር መገለጡ ነው እና በጣም ይሄ የገና በዓል፣ የገና አልኩኝ፣ የደብረ ታቦር በዓል እጅግ እጅግ ትልቅ ሚስጥር ያለው በዓል ነው። ከሌላው በዓል በበለጠ ከመስቀል የበለጠ ይሄ ትልቅ እንትን አለው እና እሱን ወይኔ አቡሻ በስማም በመሀል ዝም አስባልኩና ይቅርታ አቡሻ ቀጥል።
እንዴት ናችሁ? ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ልደት ሰላም ብያለሁ። መምህር ብርሃኑ፣ ዘማሪ ዲያቆን እዝራ፣ መምህር ክርስቶፎሮስ፣ ዮኒ ሰማዕቱ ልጅ፣ ሁላችሁም ከታችም ከላይም ያላችሁ እንኳን አደረሳችሁ ብያለሁ። ሰላም።
አቡሻዬ እናመሰግናለን በጣም በማዕከላችን ስለተገኘም ደስ ብሎናል። አብርሽ እዝሩዬ አንድ መዝሙር አዘምርልንም። ያንተን ድምፅ ሳንሰማ እንዴት እንወጣለን?
አንተ ነህ ዛሬ መዘመር ያለብህ በእውነቱ ከሆነ።
ኧረ የተመታው እኮ ነኝ።
እኛ ስማ ቡሄ በሉ ብለን ሙልሙል ነው የለመድነው።
አንበሳ።
በአንበሳ ስለማንችል ለአንተ ለቀናል።
እና
ቅዳሴ ገና ነው። በእርግጥ ወደ ቤተክርስቲያን እየሄድን ስለሆነ እኛ
እኔም አሁን ከ6:30 ነው የሚጀምሩት። እኔም እወጣለሁ ቅርብ ስለሆንኩኝ ነው። እና ቪዲዮን እየገባችሁ copy link ያደርጉልኝ። እኔ በጣም ነው የምወደው በነገራችን ላይ የዚህም ባህል፣ የደብረ ታቦርን በዓል በጣም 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 በጣም።
2 ዓመት ጨፍረን ነበር። ስማ ልደትኛ እዝራ እንትን እነ መለስ ሆነን፣ እነ ዘማሪ መሌ፣ እነ አዱኛ፣ እነ አስናቀ ምናምን ሆነን ጊንፍሌ ነበርንና ጨፍረን ነበረ ትላለህ።
ማርያም።
አዲስ አበባ ውስጥ አንድ አይነት ልብስ ምናምን አሰርተን።
አሃደ ለከ ወአሃደ ለሙሴ ወአሃደ ለኤልያስ ንግበር ማይደረ፣ ወአሐደ ለኤልያስ ንግበር ማይደረ፣ አሃደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማይደረ፣ ወአሐደ ለኤልያስ ንግበር ማይደረ። አንዱን ለሙሴ፣ አንዱን ለአንተ፣ አንዱን ለኤልያስ። በጣም ደስ የሚል ደስ የሚል ደስ የሚል ደስ የሚል አቋ ትዝ ብሎኝ ነው በማለት እንዳይጠፋብኝ ነው መቤቴ የዘመርኩት። ብሬ ይቅር በለኝ። ድንገት አእምሮዬ ሲመጣ እንዳይጠፋብኝ አንበሳው ከተደገመ ብዬ ነበር። ይሁን፣ ከዚህኛው ኪስ ወደዛኛው ኪስማ አይሄድም። የአንዳንድ ቲክቶክንማ እናሳድገው።
የሰውን ትዕግስት ራሱ ግን አደንቃለሁ እኮ ነው። አንተ ስትዘምር
እ?
አንተ ስትዘምር ሰው ዝም ብሎ ሲቀመጥ ራሱ ትዕግስቱን አደንቃለሁ።
ኧረ እኔ በእውነት እኔ አንተ በል እዝራዬ ግን ከልቡ አስተያየት ሰጥቶኛል። ከዚህ በፊት ያኔ ወደ ቤተክርስቲያን የተመለሰ ሰዓት እዝራ ቆንጆ አስተያየት ሰጥቶኛል። አቅም እንዳለኝም ነግሮኛል። በእውነት አንዳንድ ቴክኒኮችን ነው ማስተካከል ያለብኝ።
በቃ እኔ ግጥም ሰራለህ፣ እኔ ግጥም ሰራልሃለሁ፣ ችግር የለውም።
ዮኒ
በስትክክለኛው የቡሄ አጨፋፈር ከሆነ አሁን እየዞርክ ቢሆን ብጨፍር ትባረራለህ፣ ውሻ ይለቀቅብህ ነበር። እውነት ለመናገር
የባሰ አታምጣ ይላል ይኸኛው ደግሞ።
መምህር አይደል? ትክክል አይደለም?
ብዙ ያውም ደግሞ የሰፈሩ ውሻ ሁላ ነው የሚለቀቅበት። ግን እኔ ምን መሰለህ ይሄን ድምፅ አውቀዋለሁ፣ ድሮ አውቀዋለሁ እና ለዛ ነው ቻል ያልኩት። ህዝቡ ግን እንዴት ቻለው አልኩኝ።
ኧረ በስመ ህዝቡ ይቀበለኛል። በዝማሬ አገልግሎት ብመጣ ይሄን አምናለሁ።
ኧረ ሞራል።
ህዝቡ ይቀበለኛል።
በቃ ቦታ ተቀያየሩ ከእዝራ ጋር።
እኔ አምናለሁ። እንዴ እዝራዬማ እንዴ በስመ አብ። አብርሽ ሰላም በለን እንጂ አብርሽ የተዋህዶ ወንድማችን፣ ምርጥ ወንድማችን።
የኔታ ክርስቶፎሮስ።
ክሪስማ ሊሸለም እኮ ነው። ክሪስ ባለበት
ሊሸለም ነው።
ቆይ አንዴ አንዴ ልደት አንዴ አትረብሸን። ቆይ አንዴ።
ቆይ ዮኒ ላሳድገው።
እንዴት አሉ አንቱ? አረ ቅድም አቡሻ መምህር እያለኝ ነበረ።
ላሳድገው ቆይ።
ተው ይሄን ነገር እሺ። እንዴት አሉ አንቱ? ደግሞ አሁን ሌላ ነገር ሲሉ እንደዛ ብሎ እንዳይመጡ የኛ የኛ ወንድሞች አስቸጋሪ ናቸው።
ሰላም ነው። እንዴት አሉ? ማይልኩልኝ ማይልኩልኝ። ቆይ
በቃ እኮ መሀል ላይ ደግሞ ይረሳል ምናምን።
በጣም ነው የሚያማምሩት ዮኒ መቤቴ።
እልካለሁ እልካለሁ። እሺ።
እሺ ክቡርዬ።
Wow።
ልደትሻ 3000 ምናምን ነው፣ በ3000 ምናምን የዘረርኳቸው።
አዎ በልጠሃል ክሪስ፣ ለአንተ ነው የሚሰጠው።
ስንት ነገር ነው?
መድሎተ ጽድቅ አንድና ሁለት፣ መዝሙረ ዳዊትና መጽሐፍ አንድና ሁለት ነው ያልኩት።
እስከ ሶስት ነው። እስከ ሶስት ነው ያልከው?
አንድና ሁለት ነው ያልኩት።
እሺ።
ምረጪ ጉጉዬ፣ እመቤቴን ለአንቺ ያልሆነ ምረጪ፣
ጉጉ ምረጪ። ለእኔ የሚሰጥ ነው ምረጭ።
ምረጪ ለአንቺ ያልሆነ።
በነገራችን ላይ ሰው ለምን like እንዳደረገ አይተዋላ comment ላይ።
እኮ የአንተ የተናገርካት ነገር ናት።
አዲስ ለሚጠመቁ አዎ፣ በጣም ያስፈልጋል።
ከአንተ ቀጥሎ ይሄ ሰዓሊ ቅዱስ እሱ ነው ሁለተኛ።
Okay። ስለዚህ ሁለቱ ሆነ። እሺ ሌላስ? መጽሐፍ ቅዱስ አለ።
መጽሐፍ ቅዱስ እና መዝሙረ ዳዊት።
በቃ በቂ ነው። ለእድለኛ ሰው እሰጣለሁ።
እነዚህን ይደርሳል።
አሁን ለሚጠመቁ አሉ።
አሁንም ሄዳችሁ እዛ ቪዲዮ ላይ comment ጻፉ። Like አዲስ የለቀኩት ቪዲዮ አለ። በጣም ከምትወዱት ሰው ጋር መጽሐፍ ቅዱስ ስሰጠው ብዙ like ካገኘውንም randomly እየሄድኩኝ እሰጣለሁ። እነዚህን ነገሮች ከስንት አንድ እሰጣለሁ እና እየሄዳችሁ በ comment አጥለቅልቁት። የህይወት ቃል፣ የህይወት ቃል፣ የህይወት ቃል እያላችሁ አዲስ የለቀኩት ቪዲዮ ላይ የህይወት ቃል እያላችሁ viral አድርጉት። Like ያገኘውን እሰጣለሁ። ክሪስ መቼ ነው የሚመችህ? ደውልልኝ። Ready በሆንክ ሰዓት በር ላይ መጥቼ እሰጣለሁ።
ከሰሞኑን ካልመጣው በሳምንት ሳምንት አካባቢ እመጣለሁ ወደ 4 ኪሎ ምናምን።
ደውልልኝ።
ሰሞኑን ከመጣሁ እደውልልሃለሁ።
እሺ፣ አንድ የዮኒን እኚህን ንገረን እስኪ ዮኒ፣ ምንድን ናቸው እነዚህ? Mic ን
እነዚህ ነገሮች ሰላም ብያለሁ በድጋሚ። እነዚህ ነገሮች ጌጣጌጦች ናቸው። እንደምታዩቸው የሚበሩ ነገሮች ናቸው። ሁሉም እንጨቶች ግቢ ላይ፣ መኝታ ቤት ላይ በእንጨት የተሰሩ ናቸው። እንደምታዩቸው በእንጨት ስራ ነው የተሰሩትና መብራቶች ናቸው። የግርጌ መብራት ሳሎን ላይ፣ ኮሪደር ላይ፣ መኝታ ቤት ላይ የፈለጋችሁበት ቦታ ላይ የምታደርጓቸው መብራቶች ናቸው። እነዚህ ደግሞ ግድግዳ ላይ የሚሰቀሉ የሚበሩ ናቸው። እነዚህ ይበራሉ፣ የሚበሩ ጌጦች ናቸውና እነዚህን ነገሮች የሰጠን ያው ካሁን በፊት ድንግል ማርያምን በወርቅ የሳላት ልጅ ታስታውሱታላችሁ ብዬ አስባለሁ። እሱ ልጅ ነው የሰጠኝና ያው ለቤተ ክርስቲያን ማሰሪያ እንድናረገው እነዚህን ሁላ ሸጠን ለቤተ ክርስቲያን ማሰሪያ አገልግሎት እንድናውለው ሰጥቶን ነውና የሚገዛ ሰው ጠፋ እና የምትፈልጉ ሰዎች ካላችሁ በጣም የሚያማምሩ እቃዎች ስለሆኑ inbox እያደረጋችሁኝ ብትወስዱ ደስ ይለኛል ብትገዙ።
በጣም ያማምራሉ። እኔ ገዛለሁ ለጉጉ። ምረጪ ደስ ያለሽን ከዚህ ውስጥ የወደድሽውን።
እሺ፣ እግዚአብሔር ያክብርልኝ። ምረጥልኝና አንተ የፈለከውን ላክልኝ።
በቃ በእኔ ምርጫ ከሆነ እኔው ራሴ ዮኒ ደውልልህና የወደድኩትን ከዛ እንትን አስገባልሃለሁ፣ ትሰጠኛለህ።
ችግር የለም።
ሌሎቻችሁ
ከኋላ ያለው ምስል በጣም እስኪ ያሳየኝ ዮኒዬ። እንትን ምስሉ መስቀሉን ማለት ነው።
የኛ የወንዶች አይን እኮ አያይም። ሴቶች ምረጡ፣ እንደዛ ነው የሚሻለው።
አንቺ ሁሉን አትምረጪ እንጂ እንዴ!
በምን አወቅህ ዋጋውን ሲጀመር?
ትልቅ ነዋ ሲጀመር ውድ ነው የሚሆነው።
በእውነት በጣም ያምራል።
እሱን የወደድሽው?
ዮኒ ላክለት። እሺ።
እሺ።
መስቀሉን ላክለት በቃ።
በቃ።
መስቀሉ አሁን ይሄ በእንጨት ነው ያለው። ይህ ከእንጨት ላይ እናላቅቀውና እንልክልሻለን። እንደዚህ ከሆነ I think ወደ አንቺ ለመምጣት ይከብዳል መሰለኝ። እሱ ጋር ከሆነ ግን መቀመጥ ይችላል።
ይቀመጥልሽና ትወስጂዋለሽ እንደ ሀሳብ።
በቃ እንደዛ ከሆነ ሌላ ነገር ምረጥልኝ።
ምረጭ ምረጭ ብለህ ስታበቃ ልታለቅስ ነው እንደዚህ ከፊታችን።
አይገርምም?
እኔ እንዲህ ነው ብዬ መች አሰብኩኝ። አካካሴችው አንበሳውን አንተ እዚሁ መቤቴ። ሌሎቹን ከሆነ እኔ ራሴ እመርጥልሻለሁ። ሌሎቻችሁም እስኪ አናግሩት ይሆኑ በጣም የሚያማምሩት እኮ።
እነዚያውን ራስጌ ላይ የሚሆኑ ናቸው፣ አልጋ ጎን የሚሆኑ ናቸው። እነዚህ
በጣም ነው የሚያማምሩት።
እነዚህ ሁላ ጠቅላላ መብራቶች ናቸውና ያው ማቀፊያ የሌላቸው አሉ፣ ማቀፊያ ማስገባ ነው።
የምር በጣም ነው የሚያማምሩት።
በጣም ነው የሚያምሩት።
በጣም ቆንጆ ናቸው። እመቤቴን በጣም ከምላችሁ በላይ በጣም ሲያማምሩ።
ያ ዋጋቸው እንደየእቃዎቹ ይለያያል። እሺ inbox አድርጌልሃለሁ መስቀሉን። እሺ ልደት መስቀሉን እንዴት ነው?
አይደለም የሚቀመጡበት ቦታ የተለያየ አይደለም።
እ?
አይ ለእሷ ለመላክ የሚመቸው ምናምን መስቀሉንም ያዘው፣ መስቀሉን እንገዛዋለን።
ለእሷ I think ኪሎ ከፈለክ ልደት ይቺ ናት የምትመቸው። እነዚህ ናቸው። አሁን በቀደም የተወሰኑ ሸጠናልና ለኪሎ ትንሽ ኪሎ የሚባሉት እነዚህ ናቸው።
Okay.
ከሌላው ከባድ ናቸው። አሁን ይህንን ብትፈልግ ይኸውልህ፣ ይሄ እኮ ግንድላ ነው ልደት።
በስመ አብ በጣም ይሄ ትልቅ ነው። በጣም ትልቅ።
ይሄ ለአንተ ነው። እነዚህም አሉ አታያቸውም? ግቢ ላይ ምናምን የሚደረጉ ናቸው። አሁን እነዚህ ግቢ ላይ የሚደረግ ነው።
በጣም ትልቅ ነው።
ትልቅ ነው በጣም ትላልቆች ናቸው። በጣም ነው የሚያምሩት። ግቢ በጣም ነው የሚያሳምሩት። አሁን ይሄ መኝታ
እንትን ዋጋቸውን እስኪ ትንሹ እና ትልቁ ስንት ነው ዋጋ ምናምን?
አሁን እነዚህ ያሳየው ኪሏቸው ቀላል ነው እምልህ። እነዚህ አሁን 3500 ብር ናቸው። እነዚህ ቲናንሾቹ እነዚህ እንደየ size ኣቸው 7000 ብርም አለ፣ 8000 ብርም አለ። አሁን ይሄ 10,000 ብር ነው። ይሄኛው ይሄ ተነስቶ ማለት ነው። ይሄ
Okay guys ቻው፣ በቃ እንትን ደረሰ፣ ቅዳሴ ሊገባ ነው።
በቃ እሺ ልደትዬ በጣም አመሰግናለሁ።
አፍጥነው ማታ ስገባ ታሳያለህ።
Inbox አድርጌልሃለሁ እና ስትወጣ ይልኝ። እሺ።
እሺ አይልሃለሁ። እናንተም ዮኒን አናግሩት ሁላችሁም እዚህ ውስጥ ያላችሁ።
እኛ ፖድካስት ላይ እንድትቀርብ ፈልገን ነበረና ጊዜ አመቻችተህ ብትመጣልን ደስ ይለናል።
ዲያቆን ቅዱስ ይቅርታ በጣም እሺ።
Bilbila maaf hin kaastu abbee?
አሁን መልስልኝ አደራ።
Dhiifama naa godhi barsiisaa sittani maara kun qabu በቃ ምክንያት አለ።
Baay'ee baay'ee sitti aaree jira baay'ee.
Nan beeka በህዝብ ፊት dhiifama barsiisaa.
Adda cituu barbaadde malee sirreessi dhugaa waaqa.
አይ nan sirreessaa rakkoon qabu barsiisaa keenya dhugaa dhiifama naa godhi.
እሺ የእንታ ክርስቶፎሮስ ይላኩልኝ።
እሺ ልደት አሁን መልስልኝ። እሺ ልደት ስልክ የለኝም።
እሺ አሁን አስቀምጥልሃለሁ ዮኒዬ።
ሰላም ልደትዬ፣ እኛም ቅዳሴ ሰዓት
መልስልኝ።
እዝራችን ሰላም ብያለሁ። እሺ ያው ቅድም ስለቸኮልኩ ነው።
ደህና ነው ወይ?
ቅዱስዬ ይቅርታ።
ዮኒም እንደዛው፣ ሌሎቻችሁም ሰላም ሁኑ። በቃ ጉጉ
ሰላም ቆዩልኝ።
እናመሰግናለን። እሺ።
ሰላም ሁኑ። ልወጣ ስል መጣ ቅዱስዬ፣ ይቅርታ በጣም በእናትህ ወደ ቅዳሴ ልገባ ልወጣ ስል መጣ። አይሰማም ድምፅ፣ mute ላይ ነህ። Mute ላይ ነህ፣ አትሰማም።
እንገባለን። በቃ ችግር የለውም።
በቃ ሌላ ጊዜ ስገባ አስገባለሁ።
አሁንስ?
በዝማሬ ታገለግለናል። አሁን ይሰማል።
እሺ አባቴ፣ በኋላ በቃ በደንብ እንትን እናገለግላለን።
ልወጣ ስል መጣ ብዬ ነው።
ችግር የለውም።
እሺ፣ እግዚአብሔር ያክብርልኝ።
ችግር የለውም።
ሰላም።
እንኳን አደረሰ ልልህ ነው።
እሺ፣ እንኳን አብሮ አደረሰን ቅዱስ
አባቴ።
እሺ፣ ቻው። እሺ ጉጉዬ ቻው። በቃ ሰላም ሁኚ። አመሰግናለሁ በጣም። እንትን አለ ሰዓት ደረሰ።
ቅዳሴ ሰዓት
ያው ልግባ በቃ ቻው። በቃ thank you እኔ እናት አመሰግናለሁ በጣም ሰላም ሁኚ። እሺ።